የአማራ ሕዝብ ትንታጉ የወለደው ነበልባሉ ፋኖ ልክ ነው። ጥያቄውም ህዝባዊ ነው፣ ሀገራዊም ነው። ፋኖ የኢትዮጵያ ነጻ አውጪ ነው። እኔ ደክሞኛል፣ ላቅና ለእውነታ ነው መቆመው፣ ለራሴ ነፍስም ስል። አባዱላ ገመዳ የቀድሞ የኢህአዴግ አባል የነበሩት በአደባባይ ብልጽግናን በመተቸት ፋኖን ደግፈዋል። በኢትዮጵያ ታሪክ በርካታ ቁጥር ያላቸው ልጆችን በማሰለፍ የሚታወቁት አባዱላ ገመዳ ህወሓት ጋር በነበራቸው ቅራኔ ቄሮን በማደራጀት ንቅናቄ የፈጠሩት አባዱላ ገመዳ ህወሓትን በማሽመድመድ ደረጃ በጣም ከፍተኛ ሚና የተጫወቱት አባዱላ ገመዳ እንደሆኑ የማይካድ ሀቅና እውነታ ነው። በጣም የሚገርመውና የመለያቸው ነገር ቢኖር በሀገራቸው እንደማይደራደሩና በኦሮሞ ህዝብ ዘንድም ከዳር እስከ ዳር ሲወደዱና ሲከበሩ የነበሩ የኦሮሞን ጥቅም አሳልፎ የመስጠት ዓላማ እንደሌላቸው ጭምርም ነው። ወያኔን ለማሽመድመድ በሳቱን ቆርጦ ተነስቶ ነበር። አንዳንድ ባንዳቸው በጣም በሚያሳዝን ሁኔታ አንዳንድ ባንዳዎች እሳቸውን ሲያሰቃዩና የወያኔ ባንዳዎች እሳቸውን torture ለማድረግና የተለያዩ ተጽዕኖ ለመፍጠር ሞከሩ። ከዛም የተነሳ በኋላም ከስልጣን እንዲነሱ ተደረገ። አባዱላ ገመዳ እኮ በኢትዮጵያዊነታቸውና በህዝባቸው የማይደራደሩ፣ ጥላቻን የማይሰብኩ፣ በሄዱበት ፍቅር የሚሰብኩ እንደሆነ እውነታዎች ያሳያሉ። አባዱላ ገመዳ በኢትዮጵያዊነታቸው እንደማይደራደሩ፣ በሀገራቸው እስከ ማንኛውም መስዋዕትነት ለመክፈል ዝግጁ ሁሌም እንደሆኑ ጭምር የወጡት መረጃዎች ያሳያሉ። ታዲያ የኋላ ኋላ ወያኔና በእሳቸው መካከል በተፈጠረው ክፍተት እሳቸው ቄሮን በማደራጀት ረገድ የቄሮን የዚሁን የትግል ችቦ በማለቃቅ በጣም በሚገርም ሁኔታ በማስለኮስ ፈርቀዳጁና ቀዳሚ እንደሆኑ ጭምርም እውነታዎች ያሳያሉ። ታዲያ አባዱላ ገመዳ የኋላ ኋላ እውነታውን አይቶ የኦሮሞ ወጣት ያልፍለታል ብሎ ሲጠባበቁ፣ አሁን ደግሞ ብልጽግና መልኩን ቀይሮ የኦሮሞ ወጣቶች ላይ ከፍተኛ ችግርንና በደልን እየፈጸመ ይገኛል። ያን እያዩ ባላዩ፣ እየሰሙ ባልሰሙ ሊያልፍ አቃታቸው። ምክንያቱም እሳቸው ያውቃሉ። በጣም የሚገርመው ሕሊና ስላላቸው ለሕሊናቸው ይኖራሉ። የሰላሌ እምባ፣ የኦሮሞ የወለጋ እምባ፣ የሻሸመኔ እምባ፣ ናዝሬት ላይ ወይም አዳማ ላይ ያለው እምባ፣ በአማራ ክልል እየተካሄዱ ያሉት ውጊያዎች፣ የአማራ ሕዝብ ላይ የተፈጸመው ጭፍጨፋ፣ የሰሜኑ ጦርነት፣ ትግራይ ወጣቶችን እንደ ቅጠል ያራገፈው ጦርነት፣ ሁሉን ሁላ እስከ ዛሬ በትዕግስት ሲመለከቱ የነበሩት እሳቸው ዝምታን መርጦ ነገሮች ይሻሻላሉ ብሎ ሲጠባበቁ ነበር። ነገሮች አሁን ከዲጥ ወደ ማጡ ሄዱ። ሁሉም የመኖር ዋስትናው በጣም አስቸጋሪ ሆነ። ከዛም የተነሳ አባዱላ ገመዳ በአደባባይ መንግስትን በመተቸት ነገሮችን ከአንድም ሁለቴም በውስጥ መስመር አብይ አህመድ ጋር ለማውራትና ነገሮችን እንዲያስተካክል ሞክሬ ነበር፣ አልሰማም ስላለኝ በአደባባይ ፋኖ የጠየቀው ጥያቄ እውነታን ነው፣ ፋኖ የህዝብ ልጅ ነው፣ ፋኖ የኢትዮጵያ ነጻ አውጪ ነው በማለት በአደባባይ እየገለጹ ይገኛሉ። ፋኖ ነበልባሉና ተወርዋሪው ፋኖ ታሪክ እየሰራ ይገኛል። በሁሉም አቅጣጫ ድል እየነሳ ጀብድን ከባባድ ኦፕሬሽኖችን እየፈጸመ ወደፊት ቀጥሏል። አርበኛው ዘመነ ካሴ፣ መሳፍንት ተስፉ፣ ፋኖ ምሬ አይበገረው፣ ዳኘ ዋለ ምሬ ዘሜ እያለ የዘፈነው በተግባር እያሳዩ ያሉት የኢትዮጵያ የቁርጥ ቀን ልጆችና ነጻ አውጪ ቡድኖች ናቸው። በርካታ ትንታግና ከባባድ ኦፕሬሽኖችን በመፈጸም የምታወቁት የአማራ ተወላጆች ማንኛውም ምድራዊ ኃይል እንደማያቆማቸው ጭምርም የወጡት የአደባባይ መረጃዎች ያሳያሉ። ነበልባሉና ተወርዋሪው ፋኖ ማንም እንደማያቆመው ጭምርም የኢትዮጵያ የቁርጥ ቀን ልጅ፣ በኢትዮጵያዊነቱ የማይደራደር፣ ስሰግድ ለፈጣሪ ብቻ የምሰግድ ፋኖ። ፋኖን ማንበርከክ የሚቻለው በእርግጥ ይቻላል። የሚቻለው በፍቅር ብቻ ነው። ከዛ ውጪ አይቻልም፣ አይታሰብምም። በርካቶችም አሁን ምስክርነታቸውን በአደባባይ እየሰጡ ያሉትም ለዚህም ነው። የኦሮሞ ልጅ እንደ ቅጠል ረገፈ ነው የአባዱላ ጥያቄ። እስከ መቼ ነው የኦሮሞ ልጅ ሞተው? መከላከያ ሰራዊት ገብቶ ሄዶም እንደ ቅጠል እየረገፈ ያለው የኦሮሞ ልጅ ነው። ለዚህም እኔ ደግሞ ድምጽ መሆን አለብኝ። እኔ ቤተሰብ አለኝ፣ በአይኔ ነው። የኦሮሞ ልጅ ማለት እንደ ልጆቼ ነው ማያቸው። ምክንያቱም ብዙ ዋጋ ከፍሎልኛል። እኔ ውጡ ስላቸው አንድ ላይ በመውጣት ከኔ ጋር እስከ ህይወት መስዋዕትነት ለመክፈል ዋጋ የከፈሉትም በተግባር ደግሞ ያሳዩት የኦሮሞ ልጆች አሉ። እስከ መቼ ነው ይህ ሁላ የሚሆነው? የኦሮሞ ልጆች ሞት ይበቃል ይቆማል ሲባል ጦርነቱ እየተባባሰ በጣም በሚያሳዝን ሁኔታ መንግስት ስልጣኑን ለማትረፍ ስል በአደባባይ የኦሮሞ ልጆችን እንደ ቅጠል እያራገፈ ያለው ተጠያቂ ነው መንግስት፣ ማንኛውም ምድራዊ ኃይል እንደማያድነው ጭምርም በማለትም አባዱላ ገመዳ በአደባባይ ያወገዙ ብልጽግና መንግስትን እየተቹ እንደሚገኙ ጭምርም የወጡት መረጃዎችና እውነታዎች ያሳያሉ። በጣም የሚያሳዝነውና የሚያሳፍረው የኦሮሞ ልጅ ያልፍለታል ሲባል እንደ ቅጠል እየረገፈ ከምንጊዜውም በላይ እየሞተ ያለው በዚሁ በብልጽግና መንግስት፣ በወለጋ ምድር ሽመልስ አብዲሳ ባደራጀው ሸኔ ቡድንና መከላከያ ሰራዊት መካከልም እንደ ቅጠል እየረገፈ ያለው የኦሮሞ ልጅ ነው። በሻሸመኔም በተለያዩ የሀገሪቱ ክፍሎች ላይ እየሞተ ያለው የኦሮሞ ልጅ ነው። ስለዚህ የኦሮሞ ልጅ ሞት ማብቃት አለበት። ኦሮሞ ከህዝብ ጋር እስከ ሌሎች ጋር በመዋደዱ ነው የሚታወቀው፣ በውጊያ አይደለም። በፍቅር በመኖር፣ በጋራ በመመከት፣ ሀገራዊ ጉዳዮች ላይ አንድ ሆኖ በመቆም ነው እንጂ የሚታወቀው ኦሮሞ በጥላቻ አላቀውምም፣ ለወደፊትም ማወቅም አልፈልግም፣ ሲጀመርም አይታወቅም በማለትም አባዱላ ገመዳ በአደባባይ ነው ፋኖን የደገፉት። ፋኖ የጠየቀው የህዝብ ጥያቄ ነው። መንግስቱ ነው ራሱ ችግር ፈጣሪ፣ ለኦሮሞ ልጆችም ከምንጊዜውም በላይ ጠላት የሆነው መንግስት ነው በማለትም በአደባባይ እያወገዙና ትችት እያቀረቡ እንደሚገኙ ጭምርም የደረሱን መረጃዎች ያሳያሉ። ፋኖም እያለ ያለው ኦሮሞ ወንድሞቻችን ናቸው። አሁን የነቃ ኦሮሞ ከኛ ጎን እየሆነ ነው። ስለዚህ እኛ ውጊያ አላማረንም። ውጊያ እየፈጠረና እያመጣለው ራሱ መንግስት ነው፣ ማዕከላዊ መንግስት ነው። እኛ ላይ አሻፈረኝ ብሎ ጦርነት ያወጀው እኛ ከኦሮሞም ይሁን ከደቡብም ከአማራም እርስ በርስ በጣም በሚያሳዝን ሁኔታ ለማባላት ቆርጦ የተነሳው መንግስት እኛ አይደለንም በማለትም ነው። በዚሁ በመከላከያ ሰራዊት ውስጥም ሳያቅ የአማራ ተወላጅ ሄዶም እንደ ቅጠል እየረገፈ ነው። ምክንያቱም ከመረጃም ከምንም ነፃ የሆነውም የአማራ ተወላጅም አለ። በጣም የሚያሳዝነውም የሚያሳፍረውም ይህ ነው። ይህ የዚህ መንግስት ተግባር በጣም በሚያሳዝን ሁኔታ በስተመጨረሻም አንገቱ ላይ ሰንሰለት እያደረገ እንደሆነ የአደባባይ መረጃዎችና እውነታዎች ያሳያሉ። ማንኛውም ምድራዊ ላይ አያቆመውም። ፋኖ ፋኖ ነበልባሉ፣ ፋኖ ተወርዋሪው፣ ፋኖ ኮከቡ፣ በተለይ የጎንደሩ ፋኖ አይነገርም። በሄደበት ተወርውሮ ነው የሚደርሰው። አለቀለት አበቃለት በተባሉት ኦፕሬሽኖች ላይ ከባባድ ኦፕሬሽኖችን በመፈጸም ወደፊት የቀጠለው ፋኖ ነው። ፋኖን ማንኛውም ምድራዊ ላይ አያቆመውም። የአማራ ህዝብን በጉልበት አይቻልም። ከአንድም ሁለቴም መንግስት ማወቅ የሚገባው ነገር ቢኖር የአማራ ህዝብን በፍቅር እንጂ በጉልበት ማንበርከክ እንደማይቻል ልታወቅና ልገነዘብ ይገባል በማለትም ነው በርካቶችም ሀሳባቸውን እየገለጹ ያሉት። ስለዚህ የኦሮሞ ወጣቶችም በአደባባይ ፋኖ ጎን እየቆሙ ናቸው። ነገሮችን እየተረዱና እያጠኑ በገና ማን ጥፋተኛና ጠላት እንደሆነ እየተረዱ ነው። አማራና ኦሮሞ እኮ ተጋብቶና ተዋልዶ የሚኖር ህዝብ ነው። አንድነት ያምርበታል፣ ውጊያ አያምርበትም ሁለቱም። ስለዚህ አማራና ኦሮሞን ዘር ጥላቻ ለማስነሳት ቢሞክርም እንዳልተሳካለትና እንደከሸፈበት ጭምርም የአደባባይ መረጃዎችና እውነታዎች ያሳያሉ። የጠቅላይ ሚኒስትር አብይ አህመድ አካሄድ በከፍተኛ ሁኔታ ሽንፈትን እየተከናነቡ ወደ ቁልቁል እየወረዱ እንደሆኑ ጭምርም የአደባባይ መረጃዎችና እውነታዎች ያሳያሉ። የማይካድ ሀቅ ነው። በጣም የሚያሳዝነውና የሚያሳፍረው የዚህ መንግስት አካሄድ ግን ማንኛውም ምድራዊ ኃይል እንደማያድነው ጭምርም የደረሱን የአደባባይ መረጃዎች ያሳያሉ። ፋኖ ወደፊት ነው። ፋኖ ትግሉን ይዞ ወደፊት የሚማረከውን እየማረከ እርምጃም ደግሞ እየወሰደ ቀጥሏል። በዚሁ ሞት ውስጥ በጣም በሚያሳዝን ሁኔታ የድሃ ልጅ ሞት ነው። በጣም የሚያሳዝነው የሚያሳፍረው። መከላከያ ሰራዊት ነገሮችን ከእውቀት ነፃ በመሆኑ በጣም በሚያሳዝን ሁኔታ በአደባባይ መሞቱ በርካቶችም የገለጹ ናቸው። ምንም መረጃ የላቸውም። አብዛኛው የድሃ ልጅ ነው እየሞት ያለው፣ መሞት የለበትም በማለትም ነው ፋኖም እየገለጸ ያለው። አብዛኞቹ አሁን ስልጠና እየወሰዱ ያሉት ምስኪኖች አሁን ወደ ቤተሰቦቻቸው በሰላም እየተመለሱ ናቸው። በማያገባቸው ውጊያ ባይገቡና ባይሞቱ የተሻለ ይሆናሉ። ካልሆነ ዝም ብሎ እግር አውጭኝ ብሎ ከሀገር ቢሰደዱ የተሻለ ይሆናል እንጂ ሰው ጋር ባይዋጉ የተሻለ ይሆናል በማለትም ነው በርካታ ምሁራኖችም የገለጹ ያሉት። አማራ ወንድሞቻቸው ናቸው፣ ባይዋጉና ከነሱ ጋር ባይዋደቁ የተሻለ አንድ ላይ በመሆን ማን ጥፋተኛ እንደሆነ በዓለም አቀፍ ፍርድ ቤት በማቅረቡ ረገድ ይልቁንስ ፋኖ ጎን ሆኖ ቢተባበሩ ይሻላሉ፣ ጊዜያቸውን ባያጠፉ ይሻላሉ በማለትም ተወርዋሪው ነበልባሉ ፋኖ ዘመነ ካሴ በአደባባይ ላይ እየገለጸ ይገኛል። አጠቃላይ ያን በማስመልከትም ነው ለእናንተ ይዘንላችሁ መጣ ነው። የወንድማማች ጦርነት አያስፈልግም ለሀገራችን። ከምን ጊዜውም በላይ ጦርነት የማያስፈልግበት ሰዓት ቢሆን አሁን ነው። አጠቃላይ ያን በማስመልከትም ነው ለእናንተ ይዘንላችሁ የመጣ ነው። ለሰዓታት ያሉን መረጃዎች ይህን ይመስላሉ። ተገን ሚዲያን ለወቅታዊና ሚዛናዊ መረጃ subscribe በማድረግ ቤተሰብ ይሁኑ። ሰላም ቆዩልኝ።